የተወደዳችሁና የተከበራችሁ የቋንቋ አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የቋንቋ አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን እንደተለመደው ዝግጅታችን ዛሬም ወደ እናንተ ማድረሳችን ቀጥሏል። በዛሬው ዝግጅታችን ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የተለያዩ የእንግሊዝኛ ቃላትን እንዴት ማንበብና መጻፍ እንደምንችል ሊያሳይ የሚችል ቪዲዮ እንዲሁም ደግሞ ትርጉሙ ምን ማለት እንደሆነ ሊያሳይ የሚችል ቪዲዮ አዘጋጅተን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ በመጀመሪያ እያንዳንዱን ቃል አነባዋለሁ። እዚያ ቀጥሎ ደግሞ የአማርኛ ትርጉሙ አለ። ቀጥሎ የአማርኛውን ቃል በእንግሊዝኛ ሆሄያት እንዴት መጻፍ እንደምንችል ሊያሳይ የሚችል ቪዲዮ አለው ማለት ነው። ስለዚህ እሱን በቀጥታ አንድ ባንድ እያነበብሁት እየሰራን እንሄዳለን ማለት ነው። እሺ፣ ስጀምር ይሄኛው የመጀመሪያው ይሄ walk፣ እደግመዋለሁ። Walk ምን ማለት ነው? መራመድ ማለት ነው። መራመድ። መራመድ የሚለውን ደግሞ በእንግሊዘኛ ሆሄያት ስንጽፈው ደግሞ ይሄ የምታዩት ይሄ በአማርኛ መራመድ ብለን የጻፍነው ነው። ይሄኛው ደግሞ በእንግሊዘኛ ሆሄያት ስንጽፈው ይሄው መራመድ፣ መራመድ። እሺ፣ ቀጥሎ ያለው ይሄ sit፣ እደግመዋለሁ። Sit፣ sit፣ sit ማለት መቀመጥ፣ መቀመጥ። እሺ፣ ይሄኛውን ደግሞ መቀመጥ የሚለውን በእንግሊዘኛ ሆሄያት ወይም ፊደላት ስንጽፈው መቀመጥ፣ መቀመጥ የሚለው በዚህ መልክ እንጽፈዋለን ማለት ነው። ይኸው መቀመጥ። እሺ፣ ይሄኛው ቀጥሎ ያለው ይሄኛው ደግሞ stand፣ stand መነሳት። Stand ማለት መነሳት፣ መነሳት። እሺ፣ በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄው መነሳት። እደግመዋለሁ፣ መነሳት። እሺ፣ ቀጥሎ ያለው ይሄኛው sleep፣ sleep ይሄ ምን ማለት ነው? መተኛት ማለት ነው። መተኛት፣ መተኛት። ይሄው መተኛት የሚለውን ደግሞ በእንግሊዝኛ ሆሄያት ሲጻፍ መተኛት፣ መተኛት። እንዴት ይህን መተኛት የሚለውን በእንግሊዝኛ ሆሄ ወይም ደግሞ ፊደላት መጻፍ እንደሚችሉ ሊያሳይ የሚችል ነው። እሺ፣ ይሄኛው ደግሞ wake፣ እደግመዋለሁ። Wake፣ wake ምን ማለት ነው? መንቃት ማለት ነው። ከእንቅልፍ መንቃት ማለት ነው። መንቃት። እሺ፣ በእንግሊዝኛ ሆሄያት ሲጻፍ ደግሞ ይሄው መንቃት፣ መንቃት። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ አሁንም የተለያዩ ቃላት አሉ። መጀመሪያ የእንግሊዘኛው አለ፣ ቀጥሎ አማርኛው፣ ቀጥሎ ደግሞ የአማርኛውን ቃል በእንግሊዘኛ ፊደል ስንጽፈው ማለት ነው። እሺ፣ እያንዳንዱን ተራ በተራ እናየዋለን። እሺ፣ ይሄ የመጀመሪያው cow፣ እደግመዋለሁ፣ cow። እሺ፣ ምን ማለት ነው? ላም ማለት ነው። ላም። ላም የሚለውን ደግሞ በእንግሊዘኛ ሆሄያት ስንጽፈው ይሄው ላም፣ ላም። እሺ፣ ይሄኛው የምታዩት ይሄ ደግሞ ox፣ እደግመዋለሁ፣ ox ምን ማለት ነው? በሬ። Ox ማለት በሬ ማለት ነው። እሺ፣ በእንግሊዘኛ ፊደላት ስጽፈው ይኸው ይሄኛው ምን ይላል? በሬ። እደግመዋለሁ፣ በሬ። እሺ፣ ቀጥሎ ያለው ይሄኛው ይሄ ደግሞ የምታዩት goat፣ goat።
Goat ምን ማለት ነው? ፍየል፣ ፍየል ማለት ነው። Goat ማለት ፍየል። እሺ፣ ይህን ደግሞ በእንግሊዝኛ ሆሄያት ጽፈው ይሄው ፍየል፣ ፍየል። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ ይሄ sheep፣ sheep። ደግመዋለሁ፣ sheep። Sheep ማለት በግ ማለት ነው። Sheep ማለት በግ ማለት ነው። በግ። ይህን ደግሞ በእንግሊዝኛ ሆሄያት ጽፈው በግ የሚለውን ይሄው በግ፣ በግ። ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ ይሄ cat፣ cat፣ cat ምን ማለት ነው? ድመት ማለት ነው። Cat ማለት ይሄ ምን ማለት ነው? በአማርኛ ትርጉሙ ድመት ማለት ነው። ድመት። ድመት የሚለውን ደግሞ በእንግሊዝኛ ፊደላት ስንጽፈው ይሄው ድመት፣ ድመት። ቃሉ የአማርኛ ቃል ሆኖ ግን በእንግሊዝኛ ሆሄያት እንዴት መጻፍ እንደምንችል ለማሳየት ነው። ስለዚህ cat ማለት ድመት ማለት ነው። ስለዚህ ይህን ደግሞ በእንግሊዝኛ ሆሄያት ስንጽፈው ይሄው ድመት። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄ የምታዩት ይሄ horse፣ horse፣ Horse ምን ማለት ነው? ፈረስ፣ ፈረስ ማለት ነው። Horse ማለት ፈረስ። ይሄ ፈረስ የሚለውን ቃል የአማርኛውን በእንግሊዝኛ ፊደላት ስንጽፈው ደግሞ ይሄው ፈረስ፣ ፈረስ። እሺ፣ ይሄኛው ይሄ የምታዩት ደግሞ mule፣ mule ምን ማለት ነው? በቅሎ። Mule ማለት በቅሎ ማለት ነው። በቅሎ። እሺ፣ በእንግሊዝኛ ሆሄያት ስጽፈው ደግሞ ይሄ በቅሎ፣ በቅሎ። Okay፣ ይሄኛው ደግሞ donkey፣ donkey፣ donkey ምን ማለት ነው? አህያ፣ አህያ ማለት ነው። ይህን በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄ አህያ፣ ይሄው አህያ። እሺ፣ ቀጥሎ ያለው ይሄኛው ይሄ ደግሞ lion፣ lion፣ lion። Lion ማለት ምን ማለት ነው? አንበሳ፣ አንበሳ ማለት ነው። Lion ማለት አንበሳ፣ አንበሳ ማለት ሲሆን በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄው አንበሳ የሚለውን አንበሳ፣ አንበሳ። እሺ፣ ቀጥሎ ያለው ይሄኛው fox፣ fox፣ fox። Fox ማለት ቀበሮ ማለት ነው። ቀበሮ። Fox ማለት ቀበሮ ማለት ነው። ቀበሮ፣ ቀበሮ። ይህን ደግሞ በእንግሊዝኛ ሆሄያት ስንጽፈው ይሄው ቀበሮ፣ ቀበሮ፣ ቀበሮ። እሺ፣ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ የተለያዩ የእንግሊዝኛ ቃላትን በደንብ እንዴት ማንበብ እንዳለባችሁና ምን ማለት እንደሆነ ትርጉማቸውን ታውቃላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል እዩት። አይታችሁ ስትጨርሱ ደግሞ ቪዲዮውን like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።